هذه انكسرت وهذه انكسرت. فين حقت هذه الشفاطة مدري الشطافة فينها؟ هذه وينها؟ أيوه الأحمر فينها؟ رميتيها. وهذه الثانية تبغون واحدة جديدة.
بيشطف قلبك إن شاء الله። ወይኔ አንዳንድ አረቦች ግን ወይኔ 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 እናንተ ይህንን مكنسة ለምን ሰበርሽው ብላ ቪዲዮ ቀርጻ ተመልክታችኋል። ይህንን ቪዲዮ ሲዘዋወር አየሁኝና ብዙ አረቦች ደግሞ እዚህ comment section ስር comment ሲጽፉ አየሁኝ። ያንን ደግሞ ወደ እናንተ አመጣሁት። السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ተመልካቾቼ እንዴት ናችሁ? እንደምን ቆያችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። እንግዲህ እዚህ በምስሉ ላይ የምትመለከቷት እህታችን እያጸዳች እያለ ይሄ ሸጣፋው ተሰበረባትና እንዴት ተሰበረ ብላ እየጠየቀቻት ተሰብሮ ደግሞ ዱላው ጥላዋለች እና ስትጠይቃት መግቢያ ላይ ሰምታችኋል። እና ለምን ተሰበረ ለምን ጣልሽው ብላ ጭራሽ ቪዲዮ ቀርጻ ቲክቶክ ላይ ፖስታው አየሁኝ። ተመልከቱ مكنسة ውን ምን ያህል አመት እንዳገለገለ ከአገልግሎት መስጫ ክልል ውጭ እንደሆነ ራሱ ተመልከቱ። ይሄ مكنسة አሁን አይጠርግም። ይሄ ለምን በቃ እንዲህ አረግሽው ብላ ነው مكنسة ውንም እየጠየቀቻት ያላችሁ። ያም ደግሞ እየሸጠፈችበት እያለ ተሰበረ። አንድ ሰው እየሰራበት ካለ ከሰበረው ከተሰበረበት ለምን ሰበርክ ይባላል እንዴ? የሰው ልጅ እየሰራ ማይበላሽ ነገር የለም። በተለይ قديم ከሆነ ስብር ነው የሚለው የቆየ ነገር ከሆነ ማለት ነው። እሷ ቆማበት አይደለም፣ እየተጫወተችበት አይደለም፣ ስራ ላይ የዋለች ለሰበረችው ነገር ደግሞ እሷ ተጠያቂ አይደለችም። እናንተን ለእናንተም ጭምር በተለይ ለአዳዲሶቹ ማለት ነው አይመለከታችሁም። ስትሰሩበት ለተበላሸ ነገር እናንተ ተጠያቂ አይደላችሁም። ሆን ብላችሁ እስካላደረጋችሁ ድረስ መቼም ትላልቆች ናችሁ፣ ሆን ብላችሁ ታደርጋላችሁ አልልም። ማንም የሚያደርግ የለም። ግን እየሰራችሁ ከተበላሽባችሁ ወይ ከተሰበረባችሁ የሆነ ችግር ካጋጠማችሁ ደግሞ እንዳትደነግጡ። እዚህ ጋር አትቅረጭኝ ማለት ትችል ነበረ፣ ግን ምንም አላለቻትም ልጅቷ። ተሰበረብኝ ጣልኩት አለቻት። በዚህ comment ስር የተረዳሁት በጣም ብዙ comment ኦችን አይቻለሁ። እዚህ ጋር እንደምትመለከቱት comment ኡን ማንበብ ትችላላችሁ። እና ይሄንን እንደዚህ ቪዲዮ ባወጣችሁ ላይ አንዳንድ እንደ ራሷ እንደዚህ ሴቷ አይነት አረቦች ምን ይላሉ? اقسمي بالراتبها تخيلوا تخيلوا ይሄ ከአገልግሎት መስጫ ክልል ውጭ የሆነን مكنسة ና ምንድን ነው شطافة ስለተሰበረ በ راتب ዋ በደሞዟ ቁረጭ። አያችሁ፣ አንዳንድ ክፉዎች ናቸው ይሄንን እያሉ ያሉት። አንዳንዶቻቸው ደግሞ አሁን እኮ ይሄ አገልግሎት ጊዜው ጨርሷልና እንኳን ተሰበረ የሚሉ አረቦች አሉ። ሁሉም አይደለም። በጣም መልካም አረቦች እንዳሉ ሁሉ በጣም መጥፎ አረቦች አሉ። አሁን ይህንን مكنسة አይተው ይህንን شطافة አይተው ሲሰበር በደሞዟ ቁረጭ ያሉ ቤታቸው ላይ የሆነ ነገር በተፈጠረ ቁጥር ሁሉ ሰራተኞች ላይ የሚቆርጡ ናቸው። ስለዚህ አዳዲስ የመጣችሁ እኔ ማለት የምፈልገው ነገር ማለት ነው፣ አዳዲስ የመጣችሁ ሰዎች እንዲህ ስታጸዱ ከተሰበረባችሁ እናንተ ተጠያቂ አይደላችሁ። በፍጹም እንዳትፈቅዱላቸው። በደሞዛችሁ ቆርጣለሁ ቢሉ እንዳትፈቅዱላቸው። ቀጥታ እንትን ደውሉ ማለት ነው። ምንድነው ቢሮ ደውላችሁ ንገሯቸው በስህተት እንደተፈጠረ በስህተት እንደተሰበረባችሁ ለነሱ ንገሯቸው። እነሱ ምናልባት የሚረዱ ከሆነ ማለት ነው። ከአንዳንድ እንትኖች ራሱ ያው የኛ የቢሮ ሰዎች ራሱ አስቸጋሪ ናቸው። አንዳንዶች አላህን የሚፈሩ በዚህ ጉዳይ ላይ ጠለቅ ብለው ለአረቦች ይናገራሉ። አንዳንዶቹ ደግሞ ትክስሙላ የሚሉ አሉ፣ ትቁረጥ የሚሉ ሰዎችም ሊኖሩ ይችላሉ። አልሙሄም እናንተን አይመለከታችሁም ልላችሁ ፈልጌ ነው። በስራ ላይ ያላችሁ ልብስ ስትተኩሱ ሊሆን ይችላል፣ ልብስ በማቃጠል እንዲሁም እንደዚህ مكنسة ቤት እየጠረጋችሁ እንደዚህ መጥረጊያው ቢሰበርባችሁ፣ እንደዚህ ሸጣፋው ቢሰበርባችሁ ምናምን እናንተ ተጠያቂ አይደለችሁም ለዛ ነገር ማለት ነው። ሆን ብላችሁ ያላደረጋችሁት ነገር 5 ሳንቲም እንዳይቆረጥባችሁ እሺ እንዳትሏቸው። እኔም ባለማወቅ ከዚህ ቀደም 500 ሪያል ተቆርጦብኛል ባለማወቅ። የዛሬ ቢሆን ግን እኔ አልሰጣትም ነበር ማለት በቃ እኔ ደንግጬ ነው በዛ ሰዓት ያልኳት። ምንም ምላሽም አልሰጠኋትም። ለምን ባለማወቄ እኔ በማቃጠሌ ልብስ ነበር። በጣም ነው የደነገጥኩት በሰዓቱ ማለት ነው። ማለት አውቄ አይደለም ግን እሷ 500 ሪያል ቆርጣለሁ ስትለኝ በቃ ምንም በቃ ድንግጥ ስላልኩኝ ምንም አላልኩም። ግን በኋላ ላይ ደግሞ ቆጭኝ፣ እያወቅኩ ስመጣ ምናምን ቆጭኝ። ለምን ለምን ትቆርጣለች? እኔ አውቄ አይደለም ያደረግኩት ይህንን ነገር ለእሷ ስሰራ ነው። በዛ ላይ ደግሞ ህጉ ላይ እንደዚህ አይነት የሚል ነገር የለም። ማንኛውም ቤት ቤታችሁም ስትሆኑ የሰው ቤትም ሆኑ ማንም ሰው ሲሰራ የሆነ ነገር ይበላሽበታል። ስለዚህ ስለተበላሽባችሁ ብቻ ደሞዛችሁ መቆራረጥ የለበትም እና እናንተን አይመለከታችሁም ልላችሁ ነው። የዛኔ እንደዛ በደነገጥኩበት ሰዓት የዛሬ ቢሆን አይመለከተኝም ብዬ ነው ዝም ምለው። ማለት አውቄ አይደለም ያደረግኩት። አሁን ቢሆን እጋፈጥ ነበር። ግን አሁን ደግሞ ያለሁበት ቤት ማሻላ ብዙ ጥፋት አጠፋለሁ። የሰው ልጅ ናችሁ፣ ስትሰሩ ብዙ ነገር ይበላሽባችኋል፣ ብዙ ነገር ትሰብራላችሁ በስህተት እነ ብርጭቆ ሊሆን ይችላል። እንደዚሁ ምክነሳዎች ሲሸጥፉበት እንደዚህ ሸጠፋው ሊሰበርባችሁ ይችላል። ግን አንድም ቀን ቆርጣብኝ አታውቅም። አንድም ቀን በቃ ተሰበረ ተሰበረ ነው በቃ። እንትን ሚለት ከሆነ ፊቷን አይቼ ማሌሽ ተሰበረ በቃ ምንም የምትለው ነገር የለም። ማለት ስሰራ ነዋ። እኔ አሁን ብዬ አይደለም ያደረግኩት። ማለት በፍርሃት እንዳኔ እንዳትበሉ። 500 ሪያል ለእኛ ትልቅ ነገር ነው፣ ቀላል ነገር አይደለም። 5 ሳንቲምም እንዳይቆረጥባችሁ። እነሱ እኮ አፈርድሜ እያበሉን ነው ስራ የሚያሰሩን። እንደገና በዛች ደሞዝ ደግሞ ብርጭቆ ተሰበረ ቆረጣ፣ የሆነ ምክንሳ ተሰበረ ቆረጣ፣ ሸፋጣ ከተሰበረ ቆረጣ ከተባለ ደሞዛችን ባዷችን ነው የምንገባው። ስለዚህ እንዳትፈቅዱላቸው። ህጉ ላይ እንደሌለ ደግሞ በዚሁ አስረግጬ እነግራችኋለሁ። እንደዚህ ከተሰበረባችሁ የተሰበረ ነገር ሁሉ ክፈሉ አይልም። በስህተት የተሰበረ ነገር ሊያስከፍሏችሁ አይችልም። እኔ ያናደደኝና ቪዲዮ የሰራሁበት ነገር ተመልከቱ፣ ይሄ ነው። ይሄ እንዴት ተሰበረ ነው ያለችው። መጥረጊያውን እዩት። ጊዜው አልፎ አይጠርግም እኮ አሁን ይህ መጥረጊያ መሀሉ እንደዚህ ከሆነ ጠርጋችሁ አይታችሁ ከሆነ አይጠርግም። እንደው የባስ እናንተ የጠረጋችሁትን ቦታ ያቆሽሻል እንጂ አይጠርግም። ይሄም ደግሞ ሸጣፋውም ደግሞ ጊዜው አልቆበት ረጅም ጊዜ ሊሆን ይችላል። ስብር አለባትና እቺ ልጅ ሚዲያ ወጣቻት ማለት ነው። ሀተ ስትቀርጻችሁ ራሱ ችግር ካለ ከካሜራ ጀርባ ችግሯን እንድታወራ አድርጓት እንጂ እንዳትፈቅዱላት። ምንም ለምን እኛ እኮ ልንሰራ ነው ይሄድ ነው እንጂ እንድትቀርጸን አይደለም። በስምምነት በሰላም ከሆነ አዲ እርስ በርሳችሁ ተቀራረጹ፣ ችግር የለውም። ግን እንደዚህ በቁጣ ካሜራ ደቅና ለምን እንደዚህ ያደረግሽ ለምን እንዲህ ብላ social media ላይ የእሷን መነገጃና የ like ና የ follow መለቃቀሚያ አይደለንም። የመጣ ነው ለስራ ብቻ ነው፣ ለስራና ለስራ ብቻ ነው። ለእሷ መፈመሻ አይደለንም። እና አይመለከታችሁም ልላችሁ ነው። እንዳትጨነቁ። ብዙዎቻችሁ ብርጭቆ ስትሰብሩ፣ ሳህን ስትሰብሩ፣ የሆነ ነገር በሰበራችሁ ቁጥር ሁሉ ቆርጣለሁ ብሎ ልክ እንደዚህ የሚያስፈራሩ ሰዎችን አትስሟቸው። ሆን ብዬ አይደለም። ቋንቋ ካልቻላችሁ በቋንቋ ብቻ በቻላችሁት ነገር ዛሬ አሁን ብዙ አረቦች አሁን አዳዲስ ሲያመጡ application አላቸው። ምን እንዳሏቸው በደንብ ገልብጦ የሚያስረዳቸው ማለት ነው። ኦሮምኛ ብትሉ፣ አማርኛ ብትሉ፣ ትግርኛ ብትሉ የፈለጉትን ቋንቋ እንዲያውቁ application አውርደው ብጽፉላቸው፣ record ብታረጉላቸው ምን እንዳላችሁ ይገባቸዋል ማለት ነው። ስለዚህ እንዳትፈሩ ለማለት ነው እህቶቼ። ያው ይሄ ነገር ስለገረመኝ ወደ እናንተ አመጣሁት። ትማሩበታላችሁ ብዬ ነው። እናመሰግናለሁ ስለተከታተላችሁኝ። በሌላ ጊዜ ደግሞ በሌላ ቪዲዮ ተመልሰን እስከምንገናኝ በያላችሁበት ሰላም ሁኑልኝ። ወሰላሙ አሌይኩም ወረህመቱላህ ወበረካቱ።